ነውና። በዘር በሃይማኖት በባህል በቋንቋ፣ በባህል በቋንቋ ሁሉን እኩል የማይ ንቁ ነኝ ጠንቃቃ፣ ንቁ ነኝ ጠንቃቃ።
ሰላም ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ለዛሬ በሚኖረን ቆይታ ሙስና ላይ ያተኮረ መረጃ አደርሳችኋለሁ። ሙስና በሀገር ሁለንተናዊ እድገት ላይ ከፍተኛ የሆነ አሉታዊ ተጽዕኖ በማስከተል ሀገር እንደ ሀገር በማይቀጥልበት ደረጃ የማድረስ ወይም ተቋማትን የማፍረስ አደጋ ሊያስከትል የሚችል ተለዋዋጭነት ያለው አደገኛ የሆነ ወንጀል መሆኑ ይታወቃል። እንግዲህ እንደ ተቋምም ሙስናን ከምንጩ ለማድረቅ በመከላከያ ተጠሪ ክፍሎች በተለያዩ አካባቢዎች ላይ ሙስናን የተመለከተ የግንዛቤ ማስጨበጫ ስልጠናዎች ሰሞኑን ሲሰጥ ቆይቷል። ይህንን የተመለከተ አጠር ያለ መረጃ አደርሳችኋለሁ።
ኢትዮጵያ እንድትቀጥል በብሩህ ጎዳና፣ በብሩህ ጎዳና፣ ሕገ መንግስታዊ ግዳጄ ነውና፣ ግዳጄ ነውና። በዘር በሃይማኖት በባህል በቋንቋ፣ በባህል በቋንቋ ሁሉን እኩል የማይ ንቁ ነኝ ጠንቃቃ፣ ንቁ ነኝ ጠንቃቃ።
ሙስና በሀገር ሁለንተናዊ እድገት ላይ ከፍተኛ የሆነ አሉታዊ ተጽዕኖ በማስከተል ሀገር እንደ ሀገር በማይቀጥልበት ደረጃ የማድረስ ወይም ተቋማትን የማፍረስ አደጋ ሊያስከትል የሚችል ተለዋዋጭ ባህሪ ያለው አደገኛ የሆነ የወንጀል አይነት ነው። እንደ ሀገር ሙስናን ለመግታት የወጡ የትግበራ ንድፈ ሀሳቦችን የበለጠ ውጤታማ ለማድረግ በተቋማችን መከላከያም ዘርፈ ብዙ ስራዎች ሲከናወን ቆይቷል። ሰሞኑንም ስነ ምግባራዊ አመራርነት ለተቋማዊ ተልዕኮ ስኬት በሚል መሪ ቃል ለመከላከያ ሚኒስቴር ተጠሪ ክፍሎች ከከፍተኛ አመራር ጀምሮ መካከለኛና የታችኛውን ሰራተኛ በየደረጃው ያሳተፈ የሙስናና ብልሹ አሰራሮችን መከላከል ስልቶች ላይ ያተኮረ ስልጠና በተለያዩ አካባቢዎች ተሰጥቷል። የመከላከያ ፋይናንስ ዘርፍ ሚኒስቴር ዴኤታ ወይዘሮ ማርታ ሉዊጂ በሙስና ላይ የመንግስትን ቁርጠኝነት ሁላችንም በየክፍሎቻችን ተግባራዊ ልናደርግ ይገባል ሲሉም ተናግረዋል።
የመንግስት ቁርጠኝነት እስከ መጨረሻ ቀይ መስመር ብሎ ነው ያስቀመጠው። ይህን ቁርጠኝነት ደግሞ ሁላችንም በየተቋማችን ባሉ አሰራሮች፣ በእኛም ተቋም አሰራር አለው፣ አደረጃጀት አለው፣ የመታገያ መንገዶች፣ የመከላከያ መንገዶች አሉት። ይህንን ሁላችንም ለቅመን ተግባራዊ ስናደርግ የተሻለ የሙስና መከላከል ደረጃ ይኖረናል ማለት ነው። በአጠቃላይ ጠንካራ የክትትል፣ የቁጥጥር፣ የእርምጃ አወሳሰድ፣ የ protection መንገዶች ሁሉ ልንከተል ይገባል ማለት ነው።
የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር አቶ ጌታቸው ኃይለማርያም ሀገራዊ ለውጡን ተከትሎ ሙስናን መዋጋት የሚያስችሉ ስትራቴጂዎች ተነድፈው በትግበራ ላይ ቢሆኑም የበለጠ ውጤታማ ለማድረግ ሁሉንም ያሳተፈ ሙስናና ብልሹ አሰራርን የሚጸየፍ ዜጋ ማፍራት እንደሚገባ ነው የጠቆሙት።
ሙስና የህብረተሰባችን የኢኮኖሚ መሰረት የሚያዳክም ስውር በሽታ በመሆኑ መተማመንን ይሸረሽራል፣ እድገት እንዳይቀጥል እንቅፋት በመሆኑ ልማትንም ያደናቅፋል። ሙስናን የሚጠየፍ እና የሚከላከል ትውልድ ወጥነት ባለው መልኩ ለመገንባት እንዲሁም አመራርና ፈጻሚያችንን ቀጣይ በማሰልጠን ተገቢውን እውቀትና ግንዛቤ እንዲኖራቸው ለማስቻል የተዘጋጀ በመሆኑ ከፍተኛ ምስጋና እያቀረብኩ፣ በሁሉም ስልጠናውን በሚገባ በመጨበጥ በቀጣይ በየተቋሞቻችን በሚኖረው የስነ ምግባር ግንባታና ጸረ ሙስና ትግል ሁላችን ድርሻችንን እንድንወጣ አደራ በማለት።
የሙስና መንሰራራት የሕግ የበላይነትን የሚያጠፋ ሲሆን የኢኮኖሚ እድገት በማቀጨጭ የማህበራዊ አገልግሎቶችን ተደራሽነት ከማዳከም ባሻገር የኢንቨስትመንት ፍሰትን በመግታት እንዲሁም ስርዓት አልበኝነት እንዲንሰራፋ ምቹ ሁኔታን ስለሚፈጥር ሁሉም ዜጋ በጽናት ሊታገለው ይገባል ሲሉ ለመከላከያ ተጠሪ ክፍል አመራሮች ስልጠናውን የሰጡት የአዲስ አበባ ዩኒቨርሲቲ መምህር ኮማንደር ዶክተር ደመላሽ ካሳዬ አመላክተዋል።
አደገኛ ችግር ውስጥ ይከተናል። Development ይቀጭጫል። ሀገር ማደግ አለባት። በተለያየ መስክ ህዝቦቿን የምታረካ፣ ሁሉንም ህዝብ እኩል የምታይ፣ ሁሌም ወደፊት የተራመደች የምትሄድ፣ ባላት resource የምትጠቀም ሀገር መሆኗን ማሳየት ያስፈልጋል።
ለመከላከያ አመራሮች በሙስና ዙሪያ ሲሰጥ የቆየው ስልጠና መጠናቀቅን ተከትሎ ለተቋሙ ተጠሪ ክፍል የሰራዊት አባላትና ሲቪል ሰራተኞች በሙስና ወንጀል ምንነት፣ አይነትና በሚያስከትለው አደጋ እንዲሁም መከላከያ መንገዶች ላይ ያተኮረ ስልጠናም ተሰጥቷል። በመከላከያ አዛዥ ስታፍ ኮሌጅ ለተጠሪ ክፍል ሰራተኞቹ በተሰጠው ስልጠና ላይ የተገኙት የመከላከያ ኮንስትራክሽን ኢንተርፕራይዝ የስነ ምግባር ቡድን መሪ ኮሎኔል ገብርዬ አከለ በተለይ የመከላከያ አምራች ድርጅቶች ለሙስና ያላቸውን ተጋላጭነት ከፍተኛ መሆኑን በመግለጽ የተቋሙን ሀብት ለታለመለት ስራ እንዲውል ከከፍተኛ አመራር ጀምሮ መካከለኛ አመራርና አባላት እንዲሁም ሲቪል ሰራተኞች ሙስናን ከምንጩ ለማድረቅ የበኩላቸውን ሊወጡ እንደሚገባም ነው ያሳሰቡት። በመከላከያ አዛዥ ስታፍ ኮሌጅ ስልጠናውን የሰጡት የመከላከያ ስነ ምግባር ዳይሬክቶሬት ተወካይ ኃላፊ ሌተናል ኮሎኔል ሺሻይ ተስፋሁን የሙስና ባህሪያቶችን በስፋት ያብራሩ ሲሆን የተዘጋጀ የዳሰሳ ጥናትም አቅርበዋል። የሙስና ድርጊት እንደ ሀገር ሊያስከትል የሚችለውን ጉዳት በመገንዘብ ይህ ስልጠና መሰጠቱ ትልቅ ፋይዳ ያለውና እንደ ተቋም ለምናከናውናቸው ፕሮጀክቶችም አሰራር ምቹ ሁኔታን ይፈጥራል ሲሉ አመራሮች ተናግረዋል።
እያንዳንዱ ከቤት ነው የሚጀምር። ሙስና ለመታገል ከቤት መጀመር አለበት። ከቤት፣ ከትምህርት ቤት። በአንድ አካል ብቻ ሙስናን መታገል አይቻልም። ከቤት፣ ከቤተሰብ ስነ ምግባር፣ ልጆች ራሱ ሲያድጉ በስነ ምግባር ተኮትኩተው ማደግ አለባቸው። አገር ወዳድ ሁነው በትምህርት ቤት ሰንደቅ ዓላማቸውን የሚወድ ነገ ትውልድ እንደኛ ሰራዊት፣ አሁን እኛ የመከላከያ ሰራዊት አባላት ሰራዊት በአገር እያገለገልን ነው። የኢትዮጵያ ሰንደቅ ዓላማ በክንዳችን አድርገን፣ በአርማችን በደረታችን አድርገን ነው አገር እያገለገልን ያለ። ነገ ትውልድ በትምህርት ቤት እንዲቀረጽ፣ በሰንደቅ ዓላማ ወዳድ እንዲሆን ለማድረግ ሙስናን የሚጠየፍ ከቤተሰብ ጀምሮ፣ ቤተሰብ በጣም ዋናው ትልቁን ድርሻ መፈጸም አለባቸው። እንደገና ትምህርት ቤት ራሱ፣ ከትምህርት ቤት ከመዋለ ሕጻናት ጀምሮ ሙስናን የተጠየፈ ትውልድና ዜጋን አገር ወዳድ፣ ሰንደቅ ዓላማውን ወዳድ ዜጋ ለማፍራት ሁሉም ጥረት ማድረግ አለበት። በአንድ አካል ብቻ የሚታገል ነገር አይደለም። ሁሉም በኢትዮጵያ ውስጥ ያለ እያንዳንዱ ማህበረሰብ ሙስናን አገሩን የሚወድ ሁሉ ሙስናን መታገል አለበት። ምክንያቱም ሙስና ካለ እድገት የለም። ሙስና ካለ ሰላም የለም። ሙስና ካለ ማህበራዊ፣ ፖለቲካዊ ሁሎች የተሟሉ ነገሮች ስለማይገኙ እንዳይን ብሌናችን አድርገን አገራችንን ለመጠበቅና አገራችንን እድገት የምንፈልግ ሁሉ የሙስናን ትግል አጧጡፈን ሙስናን ከሀገራችን ማጥፋት አለብን። የሙስና ወንጀልን ለመከላከል የሚሰጡ ስልጠናዎች በጣም አስፈላጊ ናቸው። ምክንያቱም ሕግን አለማወቅ ከተጠያቂነት ስለማያድን እያንዳንዱ የመንግስት ሰራተኛ እና የመከላከያ ሰራዊት አባላት በርካታ መመሪያዎች አሉ፣ ደንቦች አሉ። በነዛ በአሰራርና በስራ እንዲሄድ በማድረግ ተቋሙንም ሆነ አገርን የሚጠቅም ስራ ለመስራት የእነዚህ ህጎች ውይይት ማድረጉ በጣም አስፈላጊና ወሳኝ ነው።
አገራችንን ከኋላ ቀርነት፣ ከልማት ወደ ኋላ ከሚጎትቱ ነገሮች እንድትታደግ ያደረግነው ወይም የወሰድነው ግንዛቤ ለቀጣይ ጥሩ አቅጣጫና ጥሩ ሂደት ነው ብዬ አምናለሁ። በመከላከያ ሰራዊታችን ላይ የሙስናን ጸያፍ ተግባራት ለማስወገድ የሚሰጡ ትምህርቶችን በተግባር እየዋለ እነዚህ ሽርፍራፊ ነገሮችን ወይም ወደ ሙስና የሚያስገቡትን ነገሮች በመጸየፍ ለህብረተሰቡም የተሰጠውን ግንዛቤ በማስጨበጥ ሁኔታውን የሚያደርገውን ሁኔታ እጅግ ጠቃሚ በመሆኑ ይህንንም በሰራዊታችን ላይ ያለውን ህሳቤ ተቀባይነት በማድረግ ሀሳቡን ወደ ተግባር በመቀየር ከችግሩ መላቀቅ ትልቁ መፍትሄ ነው ብዬ አስቀምጣለሁ።
ስልጠናውን ከወሰዱት የተቋሙ ተጠሪ ክፍል አመራርና አባላት እንዲሁም ሲቪል ሰራተኞች መካከል አንዳንዶቹ በሰጡት አስተያየት ከስልጠናው ጥሩ አቅም እንዳገኙ በመግለጽ ሙስናን ከሀገር ነቅሎ ለማውጣት በተለይ ተተኪው ሀገር ተረካቢ ትውልድ ላይ በትኩረት መሰራት እንዳለበትም አጽንኦት ሰጥተዋል።
በድርጅቶች ላይ ከፍተኛ የሆነ የገንዘብ የኢኮኖሚ ቀውስ ያመጣል። እንዲሁም ደግሞ በሀገር ላይ ዜጎች በመንግስት ላይ ያላቸውን እምነት እንዲያጡ ያደርግና እስከ ብጥብጥ እስከ መፍጠር ድረስ ባለፈው ስርዓት ያየናቸው ብዙ ጉዳዮች አሉና እንደሱ አይነት ሁኔታዎች እንዲፈጠሩ ያደርጋል ብዬ ነው የማስበው።
ሀገሪቷ ላይ ከፍተኛ ተጽዕኖ እያመጣ ያለ እንደው በሽታ እንደማለት ይቻላል። አንደኛ ነገር፣ ሌላው ደግሞ ያው ፍትሐዊ የሀብት ክፍፍልንም ለዜጎቹ ፍትሐዊ የሀብት ክፍፍልም ከመፍጠር አኳያ የሚሸረሽር ስለሆነ ሙስናን በደንብ መጸየፍና መቃወም ያለብን ሁኔታዎች አሉ እና እንደ አገር ከፍተኛ ምንድን ነው እሱ የሚባለው አስተዋጽኦ ምንድን ነው ከፍተኛ እንትኖች አሉት ማለት ነው። ሙስና እንደ አገር የሰፈነበት ጥቂት ባለሀብቶች የተሰራፋበት ስለሆነ እንደ ሀገር መቃወም መጸየፍ ያለብን ነው ብዬ አስባለሁ።
እንደ ሀገር የጸረ ሙስና ኮሚሽን ያዘጋጃቸው የተለያዩ መጠቆሚያ እንትኖች አሉ፣ መተግበሪያዎች ሁሉ አሉ። አሁን ላይ በሚስጥር የምትጠቁሙበት ማለት ነው፣ risk ውስጥ በማይከት ሁኔታ ማለት ነው። ስለዚህ እኔ system ኡ አለ ብዬ ነው የማስበው፣ ተመቻችቷል። ነገር ግን ቁርጠኛ አቋም ያለው society ትውልድ ያስፈልጋል። እኔ ካየው ዝም አልልም። ያው የድርሻህን ስለሆነ የምትወጣው። ሙስና እንዲጠፋ መሰራት አለባቸው ብዬ የማስባቸው ነገሮች አንደኛ የሃይማኖት ተቋማት ብዙ ስራ መስራት አለባቸው ብዬ አስባለሁ። ከሃይማኖት ተቋማት በተጨማሪ ትምህርት ቤቶች እንዲሁም ደግሞ ወላጅ ቤተሰብ ከፍተኛ ድርሻ ይወስዳሉ። ይሄ ስልጠና ብቻ በቂ አይደለም ብዬ ነው የማስበው። ትምህርት ቤቶች፣ የሃይማኖት ተቋማት፣ family የምንለው ቤተሰብ ትልቅ ስራ ከሰራ ማህበረሰቡ ለሙስና ያለው አመለካከት ጽዩፍ ይሆናል። So ሙስና ዲግሪው እየቀነሰ ይሄዳል ማለት ነው። ስለዚህ አሁን ማህበረሰብ ላይ ትውልድ ላይ ከሆነ የምንሰራው ትምህርት ቤት ከፍተኛ ሚና ይይዛል ማለት ነው። ትምህርት ቤት ውስጥ አሁን ሰራዊት አካላት ጋር ገብተው እንኳን ባይሰለጥኑ አንዳንድ ትምህርት ቤቶች ስካውት የሚባል ነገር አይቻለሁ እና ስካውቶች በጣም disciplined ናቸው፣ ከሌላው ተማሪ የተለዩ ናቸው። እና እንደሱ አይነት ነገሩ ቢለመድ እንደ ሰራዊቱ ስነ ምግባር ያለው ማህበረሰብ ሊፈጠር ይችላል ብዬ አስባለሁ።
መከላከያ ስነ ምግባርና መከታተያ ዳይሬክቶሬት ዳይሬክተር ከፍተኛ ምስጋና ይግባው። ትልልቅ ስልጠናዎችን ለሰራተኞቻችን እየሰጠ እኛም ደግሞ የዚህ ግንዛቤ የፈጠርንበት ሁኔታዎች አሉ። ስለዚህ ይሄ ግንዛቤ ካለ ሙስናን የሚጸየፍ ትውልድና ሰራተኛ የሚፈጥር ስለሆነ ግንዛቤው ከፍተኛ ነው ማለት እወዳለሁ። አገራዊ ማንነትን አገራዊ ፍቅርን እንዲኖር ከተደረገ እኔ ለሀገሬ ነው አይደል? ሌላ አገር የለንም። ስለዚህ ለአገር ደግሞ ከአንድ ኪስ ወደ አንድ ኪስ ነው ሙስና ማለት ማለት ነው። የአገራዊ ልማትን ነው እያጠፋን ያለ ነው። ስለዚህ ወጣቱ ከሰራዊታችን ትምህርት ቢወስድ ብዬ አስባለሁ።
ሀገር መውደድ የሚገለጸው ደግሞ በተግባር ነው። ስራ ወዳድ ሆኖ ባገኘው ስራ ላይ ተሰማርቶ ራሱንም አገሩንም የሚያሳድግ ዜጋ እንዲሆን ትልቅ ኃላፊነት አለበት። ነገ እችን ሀገር የሚረከበው እሱ እንደመሆኑ ኃላፊነቱን ከወዲሁ ተሰምቶት አገራዊ ስሜቱን አጎልብቶ ለሀገር ልማትም ታጥቆ መነሳት አለበት እላለሁ። ሀገራችን ክብር መስጠት፣ ለሰንደቅ ዓላማችን ክብር መስጠት ይኖርብናል። ወላጆችም በዚህ ዙሪያ ተማሪዎችን ልጆቻቸውን ከታች አንስቶ በስነ ምግባር ታንጸው እንዲያድጉ፣ በትምህርት ቤት ደረጃ መምህራኖችም ተማሪው ለሰንደቅ ዓላማው ክብር እንዲኖረው ሀገር ወዳድነቱን እንዲያጸና እያስተማሩ መሄድ አለባቸው።
ሙስና ማለት ለግል ወይም ለቡድን ጥቅም ሲባል ስርዓቶችን፣ ሕጎችን፣ ደንቦችን፣ አሰራሮችንና መርሆችን በመጣስ ሀገርንና ተቋምን የሚያፈርስ መሆኑን በመገንዘብ ሙስናን በመጸየፍ ለተግባራዊነቱ ሁሉም የበኩሉን ሊወጣ ይገባል እንላለን። ሰላም።
ኢትዮጵያ እንድትቀጥል በብሩህ ጎዳና፣ በብሩህ ጎዳና፣ ሕገ መንግስታዊ ግዳጄ ነውና፣ ግዳጄ ነውና፣ በዘር በሃይማኖት በባህል በቋንቋ፣ በባህል በቋንቋ ሁሉን እኩል የማይ ንቁ ነኝ ጠንቃቃ፣ ንቁ ነኝ ጠንቃቃ።